አዎ፣ እንግዲህ ከዚህ በፊት ያየነው ስለቀደመችው መንገድ በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ ያለውን ኃይለ ቃል አንስተን ተመልክተን ነው ያቆምነው። የነቢየ እግዚአብሔር ኤርምያስ ቃል በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችውን መንገድ ጠይቁ። አዎ፣ የቀደመችውን መንገድ ለማወቅ መጠየቅ ያስፈልጋል፣ መረዳት ያስፈልጋል። ደግሞ የሚጠየቀው አንድ ነገር የሚያውቅን አካል ነው። ሂዶ በመንገዱ ላይ ሂዶ የመንገዱን ሁኔታ የተረዳን አካል መጠየቅ የሚያስፈልገው። ያገኛችሁትን ሰው አትጠይቁ። ማወቅ የሚያውቅን አካል፣ መንገዱን በወሬ ሳይሆን በአካል የተረዳውን ሰው ነው መጠየቅ፣ አባት ነው መጠየቅ። ለዚህ ነው እኮ ምን አለ? በመጀመሪያ በመንገድ ላይ ቁሙ አለ። ምን ላይ ነው? አራት ማዕዘን ወይም ደግሞ መስቀለኛ መንገድ ላይ ስትደርሱ የሆነ ቦታ ላይ ለመሄድ ትነሱና ሄዳችሁ ሄዳችሁ መስቀለኛ መንገድ ላይ ትደርሳላችሁ። እናንተ ልትሄዱ ያሰባችሁበት መንገድ የትኛው እንደሆነ ይጠፋችኋል። ያኔ እዚያ አራት ማዕዘን ላይ ትቆማላችሁ። ሊያስረዳችሁ የሚችል፣ እናንተ ልትሄዱበት የምትፈልጉበትን መንገድ ሊነግራችሁ የሚችል አካል እስኪመጣ ድረስ እዚያ መንገድ ላይ ትቆማላችሁ። ይህ እውነት ነው። ምክንያቱም በዚህኛው ብሄድ ምናልባት እኔ የምሄድበት ላይሆን ይችላል። በሰሜን በኩል ወዳለው ብሄድ እኔ የምሄድበት፣ በምስራቁ እንዳልሄድ፣ በምዕራቡ እንዳልሄድ፣ በደቡቡ እንዳልሄድ፣ ምናልባት የትኛው የኔ መንገድ ይጠፋባችኋል። ምክንያቱም መንገዱ አራት ማዕዘን ነዋ። ስለዚህ ያኔ ምን ታደርጋላችሁ? ትቆማላችሁ። ቁሙ ነው ያለው ኤርምያስ። ቁሙ እንዲህ ስትሆኗል። አሁን ሃይማኖት አራት ማዕዘን የሆነበት ሰዓት ነው። ሃይማኖት መስቀለኛ መንገድ ሆኖ ብዙ ሰዎች የቀደመችውን መንገድ ለማወቅ የተቸገሩበት ሰዓት ነው። ቁሙና ጠይቁ። ቁሙ፣ መጻሕፍትን ጠይቁ። ቁሙ፣ አባቶቻችሁን ጠይቁ። ቁሙ፣ ዋኖቻችሁን ፈልጉ። የቀደመችው መንገድ ማስረዳት የሚችሉትን፣ የቀደመችው መንገድ የሚያውቋትን፣ በቀደመችው መንገድ ሄደው እረፍት ያገኙትን እነሱ እስኪመጡ ድረስ መስቀለኛው መንገድ ላይ ቆሙ፣ ተመልከቱ። ሊያስረዳችሁ የሚችሉትን ዋኖቻችሁን ፈልጓቸው፣ ተመልከቱና ምን በሉ፣ የቀደመችው መንገድ ምን በሉ፣ ጠይቁ። ከዚያ በኋላ ትመለከታላችሁ። ይሄ ሊያስረዳን ይችላል። ይሄ የቀደመችውን መንገድ ሊያውቃት ይችላል። ምክንያቱም የቀደመችውን መንገድ የሚያውቋትን አካል ለማወቅ ከፍሬያቸው መረዳት ይቻላል። አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ ምን በዚያ ዘመን ብዙ የሐሰተኛ ነቢያት ይነሳሉ፣ ብዙ ሰባክያን ይነሳሉ፣ ብዙ አስተማሪዎች ይነሳሉ፣ ብዙ የእግዚአብሔር ሰዎች ነን የሚሉ ይነሳሉ። ነገር ግን እውነተኞችን ከሐሰተኞች መምህራን፣ እውነተኛ ቃላቸውን ከሐሰት ቃላቸው፣ እውነተኛ ሃይማኖታቸውን ከክህደት ሃይማኖታቸው ለመለየት ከፍሬያቸው ታውቋቸዋላችሁ ብሏል። የኔና የእናንተ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ለስም አጠራሩ ይሁን። ስለዚህ የቀደመችው መንገድ ስንመለከት እናውቃለን ማን እንደሆነ፣ ያችን መንገድ ሊያስረዳን የሚችል አካል ማን እንደሆነ። መመልከት ማለት በማስተዋል ነው። እንግዲህ ማስተዋል መስማት፣ መመልከት፣ ሁለቱ ማስተዋል ከሌለባቸው ትልቅ ስህተትን ይፈጥራሉ። ተመልከቱ ሲል በምን ነው? በማስተዋል፣ በአጽንኦት፣ በአይነ በዚህ አይን ሳይሆን በውስጣዊ አይን፣ በውስጣዊ አእምሮ፣ በውስጣዊ ሕሊና ነው መመልከት። ይህን ስትመለከት ያኔ ሊያስረዳህ የሚችልህን ከፍሬው ታውቀዋለህ። ካወቅክ በኋላ ምን ታደርጋለህ? የቀደመችው መንገድ የትኛዋት ናት? ወደ ሐዋርያት ቤት የምታደርሰኝ፣ ወደ ሰማዕታት ቤት የምታደርሰኝ፣ ወደ ነቢያት ቤት የምታደርሰኝ፣ ድንግል ማርያም ወዳለችበት የምታደርሰኝ የቀደመችው መንገድ የትኛዋ ናት? አባቶቼ ሂደው እረፍት ያገኙባት፣ አባቶቼ ሂደው ለነፍሳቸው እረፍት፣ ሰላም፣ ዝማሬ መላእክትን የሰሙባት፣ ዝማሬ አብረው እንደ መላእክት አብረው በአንድነት ያመሰገኑባት የትኛዋ ናት ብለህ ትጠይቃለህ። ትጠይቅና መልካሚቱ መንገድ ወዴት እንደሆነች ምን በል እወቅ። አዎ፣ መልካሚቱ መንገድ፣ ብዙ መልካም ያልሆኑ መንገዶች ስላሉ፣ ብዙ መጥፎ መንገዶች ስላሉ፣ ኮረኮንች የሚበዛባቸው መንገዶች አሉ። እሾክ የሚበዛባቸው መንገዶች አሉ። ጭቃ የሆኑ መንገዶች አሉ። በጭቃዎቻቸው መካከል ላይ የሚዋጋ የተለያዩ አሜከላዎች የበቀሉባቸው መንገዶች አሉ። በእነርሱ ሂደህ በጭቃ እንዳትዋጥ፣ በእነርሱ ሂደህ በውስጣቸው ባለው በእሾሃቸው እንዳትወጋ፣ በእነሱ ሂደህ በድንጋዮቻቸው እንዳትሰነካከል፣ እንዳትወድቅ፣ በእነሱ ሂደህ ወደ ጉድጓዱ ወደ ገደሉ እንዳትወረወር መልካሙን መንገድ ማወቅ ያስፈልጋል። መልካሙን መንገድ መረዳት ያስፈልጋል። መልካሙን መንገድ መመርመር ያስፈልጋል። ከዚያ ምን አለ? በእርሱ ካወቃችሁ፣ መልካሚቱ መንገድ ካወቃችሁ በኋላ ነው እንግዲህ፣ ያው መልካሚቱ መንገድ የትኛዋ እንደሆነች ከተረዳችሁ በኋላ ምን በሉ አለ? በእርሷ ላይ ሂዱ። አያችሁ፣ በእርሷ ላይ ተጓዙ፣ በእርሷ ላይ ኑሩ። በእርሷ ስትኖሩ፣ በእርሷ ስትሄዱ ለነፍሳችሁ እረፍት፣ ለአእምሯችሁ እረፍት፣ መጽናናት፣ መረጋጋት፣ ተመስጦን፣ ሰላምን፣ ፍቅርን ታገኛላችሁ። የመላእክትን ዝማሬ በጆሮአችሁ ትሰማላችሁ። እንደ መላእክት በተፈጠራችሁበት ዓላማ ፈጣሪያችሁ እግዚአብሔርን ታመሰግናላችሁ። ስለዚህ ይቺ ለነፍሳችን እረፍት፣ ለአእምሯችን እረፍት፣ ሰላምና ፍቅር፣ አንድነትና ህብረት ከመላእክት ጋር አንድ ሆነን የምናመሰግንባት እግዚአብሔርን። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሜን። በእምነት አንደበት፣ በእምነት ልሳን፣ በእምነት ዝማሬ እግዚአብሔርን በጋራ ለማመስገን ከመላእክት ጋር አንድ ህብረት የሚኖረን በቀደመችው መንገድ በሐዋርያት ስብከት በክርስቶስ ደም ተመስርታ በሐዋርያት ስብከት በጸናችው አባቶቻችን እንደ ሻማ እየቀለጡ፣ እንደ ጧፍ እየነደዱ፣ እንደ በግና እንደ ፍየል ሌጦ ቆዳቸውን ተገፈው፣ በቆዳቸው ላይ ጨው እየተነሰነሰባቸው፣ ገሚሶቹ በድንጋይ እየተወገሩ፣ ገሚሶቹ በመጥባሕት አንገታቸውን እየታረዱ፣ ገሚሶቹ በደረቅ ጸጉራቸውን እየተላጩ፣ ገሚሶቹ ዓይኖቻቸው በወረንጦ ወይም በወስፌ በጋለ ጦር ዓይኖቻቸው ስለ ሃይማኖታቸው እየወጣ ሙተው ባጸኗትና ከትውልድ ወደ ትውልድ አስተላልፈው ለእኛ በረከት ትሆነን ዘንድ ባስተላለፉት በኦርቶዶክሳዊ ተዋሕዶ እምነት ውስጥ ነው የነፍስ እረፍት ያለው፣ እምነት ውስጥ ነው ሰላም ያለው፣ እምነት ውስጥ ነው እረፍት ያለው፣ እምነት ውስጥ ነው ወደ እግዚአብሔር የሚደረሰው፣ እምነት ውስጥ ነው እንደ መላእክት አንድ ሆኖ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለን በአንድነት የምናመሰግንበት ሃይማኖት ኦርቶዶክሳዊ ተዋሕዶ ሃይማኖት ነች። ይቺ የሐዋርያት ትምህርት ነች። በዚች መንገድ እንድትሄዱና ይችን መንገድ እንድታውቁ፣ ይችን መንገድ እንድትጠይቁ፣ በዚች መንገድ መልካም በሆነች መንገድ ሄዳችሁ በእርሷ ለነፍሳችሁ እረፍት ታገኙ ዘንድ እግዚአብሔር አምላካችን ይፍቀድልን። የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን የሰማዕታት የቅዱሳን ምልጃ ጸሎት ከሁላችን ጋር ይሁን፣ ከሁላችን ጋር ይሁን። እግዚአብሔር በረከት አይለየን። እግዚአብሔር ቤተሰቦች፣ በጣም እጅግ አስቸጋሪ ዘመን፣ በጣም እጅግ ክፉ ዘመን ላይ ደርሰናልና በጸሎት በሃይማኖት ጽናት ካልሆነ በስተቀር ይህን ዘመን ማለፍ አይቻልምና በጸሎት እንድትተጉ የእግዚአብሔር ቤተሰቦች አሳስባችኋለሁ። ስለዚህ ሃይማኖት ስንት ነው የሚል ነበር ያነሳ ነው። በዚህ መሰረት ሃይማኖት አንድ፣ አንድ ጌታ፣ አንዲት ሃይማኖት፣ አንዲት ጥምቀት መሆኗን አምነን በቀደመችው መንገድ እንድንሄድ እግዚአብሔር አምላካችን ይርዳን። ከዚህ ቀጥለን ያው እውነተኛዋ ሃይማኖት እውነተኛዋ መንገድ ኦርቶዶክሳዊ ተዋሕዶ መሆኗን አይተናል፣ አስተውለናል፣ ተመልክተናል። ይቺ ኦርቶዶክሳዊ ተዋሕዶ እውነተኛዋ መንገድ የቀደመችው መንገድ መሆኗንም ከዚህ ቀጥዬ በማቀርብላችሁ ቪዲዮ ላይ እንደ እግዚአብሔር ፈቃድ አጠር አድርጌ ለመግለጽ እሞክራለሁ። አምላካችን ልዑል እግዚአብሔር ክብር ምስጋና ለስሙ ይሁን። ይቆየን።